ብሩኬ ግን ዛሬ የሰራሃትን ስራ ጠብቅ ጠብቅ። ቅመሟ እንዴት እንደምታረግልህ፣ እንዴት እንደምትሰራለህ፣ እንዴት እጥፍ ድርብ አድርጋ እንደምትመልስልህ በደንብ ጠብቅ። ቅመምዬ እኮ በጣም በቀለኛ ናት። በጣም እንደምትበቀል ውይ በነገራችን ላይ ማለት ነው አንድ ነገር ልንገራችሁ። እኔ ትላንት አልነበርኩም፣ ኢንተርኔት አልነበረኝም። ዛሬ ነው ያየኋት ቪዲዮአቸውን እና ማነው ግን እንደኔ ብሩኬ ሌላ ሴት ጎን አጠገብ ተቀምጦ ሲያየው የሚናደድ? ማለት ሌላ ነገር ምናምን እንዳይመስላችሁ፣ ብሩኬ ሌላ ነገር ያደርጋል ወይም ደግሞ ሌላ ያስባል ወይም ደግሞ ሌላ ነገር አስቤ ሳይሆን በቃ ቅመምዬን ብቻ ነው ሳያት ደስ የሚለኝ። ከእሷ አጠገብ ከእሱ ጎን እሷን ሳያት ብቻ ነው ደስ የሚለኝ። በቃ ሌላ ሴት ስትቀመጥ ደስ አይለኝም፣ ደሜ ነው የሚንተከተከው። By the way ትላንትናዋ ልጅ ደስ የምትል ልጅ ናት። ፈታ ያለች ልጅ ናት። ያን ያክል መጥፎ እንትን አይደለችም። በዛ ላይ ያው ደህና ናት፣ አክባሪ ነገር ናት። እኛ እኮ prank አትስሩ ምናምን አንልም። ብሩኬ ከሴት ጋር prank አይስራ ምናምን ምናምን አይደለም። ግን ብዙ ጊዜ ተቃውሞ የሚነሳው ቅመሟ ላይ አፋቸውን አይክፈቱና ቅመሟን ያክብሯት ነው። ያቺ አሁን ያቺ ሶሲ ተብዬዋ እንደዛ ጠልቻት የቀረሁት ሀይሚን ባለማክበሯ ነው። ሀይሚ ላይ አፍ በመክፈቷ ነው። እንደዛ እኔ ብቻ አይደለሁም by the way፣ ጨረቃ family በጠቅላላ ሶስና ላይ በጣም ትልቅ ቂም ነው ያለበት። እኔ ለምን ያሳየችው act ትክክል ስላልሆነ፣ ብሩኬ አልጋ ላይ ደፍራ መውጣቷ በራሱ ሌላ ንቀት ነው። አልጋ ላይ ደፍራ እፊቱ ጃኬት ማውለቋ ይሄ ትልቅ ትልቅ ድፍረት ስለሆነ ነው። ገባችሁ? እና ደግሞ ሀይሚን ስትሳደብ ልማታም ስትል ነበረ። Prank እያረጓት እነሱ ሆኖ ሳለ ግን ሀይሚን እንዴት እንደዚህ ታደርጊያለሽ፣ እንዴት እንደዚህ ትናገሪያለሽ እያለች በጣም አፏን እየከፈተች ነበርና ስታሳይ የነበረው ነገር ከሀይሚና ብሩኬን ለማለያየት እንጂ ለማስታረቅ አልነበረም። እና ለዛ ነው prank አታድርጉ ማለት፣ እንደዚህ ወጣ ያለ prank አታድርጉ የምንለው እንጂ ከሴት ጋር አይምጣምም ከሴት ጋር prank አይስራምም ሳይሆን ግን የሚያመጣቸው ሴቶች ስርዓትና ልክ ያላቸው ይሆኑ በሚለው ነው። ስርዓት ያላቸው የሆኑ፣ ከጎዳና ላይ የተመናቀሩ ምናምን አይሆኑ ነው። እንዴት ናችሁልኝ ቤተሰብ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት አለም ዳርቻ ሁሉ ሰላማችሁ ብዝት ተረፍ ይበልልኝ እያልኩ እንግዲህ መጥቻለሁ። ጠፋ ብዬ ነበር የኔ ውዶች፣ የኔ ምርጣ ምርጦች፣ ደህና ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ please subscribe ሳታደርጉ እንዳትወጡ። Subscribe አድርጉ፣ like አድርጉ፣ share አድርጉ። አይ ምንም አይከፈልበትም፣ ከኪስ የሚወጣ ምንም ነገር የለም። እኔን ከጠቀመኝ እናንተን ደግሞ ካልጎዳ subscribe ብታደርጉኝ ምንም ማለት አይደለም። Subscribe አድርጉኝ ስወዳችሁ። ትላንትና እንግዲህ ቅመምዬን ኃይለኛ prank አድርጓታል ብሩኬ፣ በጣም ኃይለኛ። የሰሞኑ ደግሞ ብሽሽቅ በጣም የሚገርም ነው። በጣም የሚገርም መበሻሸቅ ይዛችኋል። በቀደም ቦስን አምጥታ እሷ ብሽቅ አድርገው ነበረ። እሱ ደግሞ ዛሬ እንግዲህ በተራው አንዲት ሴት አምጥቶ prank አድርጓታል። እንግዲህ chapstick ምናምን ቲሸርቱ ላይ ቀብታ እንደገና ደግሞ ከጋቢና ከኋላ ነበረች by the way እና ይሄ ቅመምዬ ቦታ ነው ብሩኬ በጣም እንትን ያለኝ ነገር ማለት ነው። በይ በይ ውረጂ ውረጂ፣ ይሄ ቅመማ ቦታ ነው። ወይኔ እናቴ ውረጂ ውረጂ፣ ይሄ የቅመማ ቦታ ነው አላለም። በጣም ሳቄ ሳቅኩት ማለት ነው። ምን ያክል እንደተሳቀቀ ብሩኬ ማለት ነው። አስቡት እንግዲህ ግን በጣም ከባድ ነው። አስባችሁታል? የምትወዱት የምታፈቅሩት ሰው በቃ ጋቢና የሆነ መኪና ውስጥ ከሴት ጋር ሆኖ ከዛ ደግሞ chapstick ምናምን ቲሸርቱ ላይ በጣም ነው። በ real ህይወት ቢሆን ግን በጣም ከባድ ነው። By the way እንዲህ ያለ ነገር በጣም ያጋጥማል በምድር ላይ። በእንደዚህ አይነት ነገር የሚያደርጉት በብዛት ምን አይነት ሰዎች መሰላችሁ? ባለትዳር ይሆኑና ግን ደግሞ እንትን ይላሉ ማለት ሚስቶቻቸው ወይም ደግሞ ባሎቻቸው ሌላ መስሪያ ቤት ይሰራሉ። እነሱ ደግሞ አንድ መስሪያ ቤት የሚሰሩ ጓደኛ ይዙና ለመልከስከስ ማለት ነው።
አብረው የምትሰራ ወይ አብሯት የሚሰራ በመኪና ይሄዳሉ። ከዛ በኋላ ጋቢና ተልከስክሰው ምናምን ፈጣሪን ሳይፈሩ ሰው ያየናል ብለው ከኋላ ይዞራሉ። ከኋላ ይዞሩና ይቀመጣሉ። ግን ፈጣሪ ደግሞ ሲያጋልጥ መጥፎ ነው። ወይ ጆሮ ጌጧን ወይ የእጅ ጌጧን ወይ ደግሞ እንደዚሁ chapstick ነገሯን ወይ ኩሏን ነገር አስቀምጣ ትወርዳለች። እግዚአብሔር ሲያጋልጣቸው ማለት ነው። እና ቪዲዮ አስተማሪ፣ በነገራችን ላይ እያንዳንዱ ቪዲዮ የሚመጣው የሚያስተምር ነው። የሚያስተምር አሁን ቅመምዬ ትላንትና ምን እንደምታደርጉ ስትላቸው ምንም ይሄ ምንድን ነው? እጅህ ምንድን ነው? ወይኔ መደናበር። እና ቅመምዬ ደግሞ ሲጀመር ማለት ነው ቁጥብ ሴት ናት፣ ጎበዝ ሴት ናት። የምር ጠንካራ፣ የፈለገ ነገር ቢሆን መስመሯን የምታልፍ ሴት። እንደዚህ መንገድ ላይ ምናምን እንደዚህ አጋጥሞሽ አያውቅም? ድንገት እኮ ነው ያገኘኋት ምናምን ሲል እኔ ከማንም ጋር እንደዚህ መስመሬን አላልፍም። በትክክል መንገድ ላይ ማንም ቢሆን ማንም pick እናድርጋችሁ ወይም ደግሞ ሊፍት እንስጣችሁ ስትባሉ ገብታችሁ ያልሆነ act ሲያሳያችሁ ለዛች ከዛች ከዚች እዚች ለሚወስዳችሁ መኪና ብላችሁ ወይም ደግሞ ለ10 ብር ለ15 ብር ታክሲ ብላችሁ ክብራችሁን ማንነታችሁን ዝቅ የምታደርጉ ሰዎች፣ የምትልከሰከሱ ሰዎች ከሀይሚዬ ተማሩ። እኔ እንደዚህ መስመር ከማንም ጋር እኔ መስመሬን የማልፍ ሴት አይደለሁም አላችሁ። የምሬን ነው። አጋጥሞኝ ነው አላለም እንዴ? በ real ህይወት ቢሆን አሁን አጋጥሞኝ ነው የሚለው ነገር ያስኬዳል አያስኬድም? እኔ እንጃ። አንዳንድ ሴቶች እውነታውን እያወቁ ዝም ብለው የሚያልፉ ሴቶች አሉ። ፍቅረኛቸው ላይ ባላቸው ላይ እንደዚህ አይነት ነገር አይተው እንደዚህ ብሎ ለማሳመን ሲሞክር ዝም ብለው የሚያልፉ ሰዎች አሉ። ይሄ ስህተት ትልቅ ስህተት ነው። በህይወት ላይ ከባድ ጨዋታ መጫወት ነው። እንደዚህ እንትን ብሎ ነገር የለም፣ አጋጣሚ ነው ምናምን ብሎ ነገር የለም። ወዲያውኑ ኮስተር ያለ እርምጃ መውሰድ ነው እንዴ! ኮስተር ያለ የማያዳግም እርምጃ። የምን መልፈስፈስ ነው? ሴት ጠንከር ስትል ኮስተር ስትል ነው የሚያምርባት። ገና ለገና እወደዋለሁና ሊያራብኝ ነው። ቀልድ የለም እናቴ። በተለይ በእንደዚህ በ cheating ነገር አይቀለድም በጭራሽ። እና ቅመምዬ የኔ ቆንጆ፣ ለማንኛውም የሚገርመው ነገር እንደዛ prank ተደርጋ ራሱ ስታዝን የነበረው ለማን ነው? ለልጅቷ። ለምን ልጅቷን እስካሁን ድረስ ሳስቀይማት እንዴት ይሄን ያህል ማለት ብዙ ነገር ተናግራታለች። የሆነ ለመማታት ሞክራለች፣ ለመውረድ ሞክራለች። ሀይሚዬ ግን ለምን በቃ እሷ prank የተደረገችው ወይም ደግሞ እንደዛ የተደረገችው ሳይሆን ሲቆጫት የነበረው ልጅቷን ማስቀይማ እንዴት እስካሁን ድረስ እስከማስቀይማት ድረስ እንዴት ዝም ትለኛለህ ምናምን ስትል የነበረው እና እነሱ ራሱ ገርሟቸው እንዴ ጭራሽ ለእሷ ታስቢያለሽ እንዴ ምናምን ነገር እያሉ ነበር። እና የኔ ውዶች፣ የኔ ምርጣ ምርጦች፣ የኔ ቅመምዬ ብድርሽን ያው ትመልሻለሽ ብዬ ተስፋ አደርጋለሁ።